በዛሬ 30 ዓመት 20 ዓመት መለስ የጻፈውን እንትን ይዘህ የቦናፓርቲዝም ግምገማ ዝም ብሎ ማለት የሆነች ሽፋን ለመስጠት በምን እንቀጣቀጥ ነው እንጂ the way forward የሚያሳይ አይደለም። ይሄ ትችት ባይተው ለሁሉም ይሰራል። ሌሎቹም ቢሆን ጌታቸውም ቢሆን ፈርተው ነው ማለት ህዝቡን ያው ፈርተው ነው እንጂ ካድሬው ማለት ነው ማለት ወይ ፈርተው ነው የራሳቸውን እሱን ያውቀው፣ ግን ደፍረውስ አይ የምንሄድበት አቅጣጫ እንዲህ ነው መሆን ያለበት የልማታዊ መንግስት ምናምን እያልን ልናወራ አንችልም። ማለት ምንም ለዛም ይሁን የፖሊሲ አቅም የለንም። ፖሊሲ መቋጠራችን እኛ ፖሊሲ ማለት መሰረታዊ ዋና ኢትዮጵያ ፖሊሲ የሚወጣው አዲስ አበባ ላይ ነው።
ይሄ በጉዳዮች ላይ መጻፍና የዓለም አቀፉ እውቀት አካል እንዲሆን መስራት፣ narrative ን መገዳደር በጣም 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 አስፈላጊ ስራ ነው። እውነት ለመናገር አንዱ ትልቅ ዋጋ እንዲኖረው የሚያደርገው የጻፍከው ነገር አንዱ ትልቁ ምክንያት ይሄ ነው። ማንም ሰው በትግራይ ላይ ስለተፈጸመው ጉዳይ ማንበብ ቢፈልግ በደንብ ጥሩ ተደርጎ የተጻፈ ነገር ማግኘቱ ዋጋው በጣም በጣም ትልቅ ነው። ስለዚህ እሱ ላይ ብዙ መሰራት አለበት። የአገር ውስጡን እስከ ሀዲ እንዴት ታደርገዋለህ? ስል እሱን በተመለከተ እስቲ ባጭሩ።
ሀገር ውስጥ ዲና የሚያደርገው ሀገር ውስጥ ማለት ያው ኢትዮጵያ ማለት ነው አይደለ?
አዎ፣ physically ሳይሆን ኢትዮጵያዊ ሆኖ ወይ ለሆነ ወይ ለአገዛዙ ወይ ለሆነ ብሔር ወግኖ የሚክደውን እንዴት deal ታደርገዋለህ?
እሱ ግን በራሱ እየተሸረሸረ አይደለም እንዳለው ማለት መንግስትን ደግፍ ያለው ብሎ አስበው የሚለው እሱ ያው ከመንግስት ጋር ቁርኝት እስካለው ድረስ ወይ ደግሞ መንግስት እስከሚቀበል ድረስ ስለማይቀበል ለውጥ የለውም። አብይ የተቀበለ ቀን ደግሞ መጥቶ ለአንተ ሊያስረዳህ ሊሞክር ይችል ይሆናል። አብይ genocide ተፈጽሟል ግን እኔ የለሁበትም እነ እንትና እነ እንትና ናቸው ለሆነ ሰዎችን ጆሮ አንጠልጥሎ ሲያቀርብ ማለት ነው። እንደዛ ማድረጉ የሚቀር አይመስለኝም። ለነገሩ ያረገ ቀን መጥቶ ሊያስረዳህ ይችላል እንደዛ የሚለው። ስለዚህ እሱን ምንም ማድረጋችን እንደዛ አይነት እንትን። ሌላው ግን አንዳንዱ ከእውቀት ማነስ ነው genocide ማለት ነው። ሁሉ ሰው ካልጠፋ በቀር genocide የለም ብሎ የሚያስብ አለ። ይህንን ባለቤቱ ያውቀዋል፣ የደረሰበት ያውቀዋል። በመደባበቅ ነው ሙሉ ሙሉ አታስቀሩም። እንዲያውም በ rumor ና በእንትን መልኩ ሲሆን የባሰ ነው የሚሆነው። Maybe actual ቁጥሩ ሊቀንስ ይችላል። 1 ሚሊዮን የተባለው ከዛ በታች ሊሆን ይችላል። 1 ሚሊዮን ህዝብ አስጨርሳችሁና ያሉ ይንጫጫሉ። ከተወሰነ ጊዜ በኋላ አይ ያን ያክል እኮ ሰው አልሞተም ማለት እንደሚጀምሩ ጠብቅ። እኔም actually 1 ሚሊዮን የሚለውን ኦባሳንጆ ጽሁፍ ሲያሳምር ነው እንትን ያለው እንጂ ከስንት ቁጥር ነው ወደዛ ቁጥር ያሳደገው ያን ያክል ነው የሚለው by the way እኔ እትራለሁ ማለት ያ ቁጥር አልቀበለውም እትራለሁ ማለት ያ ቁጥር አልቀበለውም እትራለሁ ማለት ያ ቁጥር አልቀበለውም ዳው match አያደርግም ወይ ደግሞ አጠቃላይ
የተባበሩት መንግስታት የወጣውንስ የተባበሩት መንግስታት 800,000 ሰዎች ሞታቸውን በጦርነቱ መሀል ላይ ዘግቦ ነበር አይደል?
ኦቻ ነው ወይስ ICHR የምትለው ይሄ?
I think ኦቻ ይመስለኛል። ብቻ አንድ መግለጫ ወጥቶ ነበር በደንብ የማስታውሰው ዝግጅት የሰራንበት እና በዚህ ጦርነት እስካሁን ባለው 800,000 ሰዎች ሞተዋል ብሎ፣ ያ እንግዲህ በጦርነቱ መካከል ነው። ከዛ በኋላ የተካሄዱ ውጊያዎች አሉ፣ የነበረ siege አለ።
ለዛ ነው ኦባሳንጆ ደግሞ እንግዲህ እሱን አላየሁትም እኔ የእንትናን አውቃለሁ። የማነው የቤልጅየሙ ሰውዬ እሱን 500,000 እስከ 600,000 የሚሆን estimate ይዞ የመጣው 500,000 አካባቢ።
አዎ፣ እሱም ቢሆን የሚገርምህ መቼ ነበረ?
ከዛ በኋላ
በ2012 ማነው በኢትዮጵያ ማለት ነው።
21 ምድር
በ2013 እንደዚህ መጀመሪያ ላይ፣ በ2013 መጨረሻ ላይ ነገር ነው የነበረው
በሶስት አጋማሽ እንደዛ ነገር።
ያ ቁጥር የመጣው። ስለዚህ ከዛ በኋላ ብዙ ሰው ሞቷል።
አዎ ከዛ በኋላ አዎ ሊሆን ይችላል እኮ አላውቅም። ለነገሩ አሁን ማለት ዝምት ማለት ካልቻልን ደግሞ ጥሩ የሚሹ አይደለም። ይሄ እንደዚህ ልታወራው የምችል ጉዳይ አይደለም። ግን እኔ ምንድነው አሁን እንደዚህ የሚሉ ሰዎች አሁን በየሚዲያው ላይ ነው 1 ሚሊዮን 1 ሚሊዮን 1 ሚሊዮን የሚሉት። ከሆነ ጊዜ በላይ መጡና አንድ እድሜ ይስጠን እንጂ ማለት ከተወሰነ ዓመት በኋላ ማለት ወይ ደግሞ እዚህ አሁን ብሔራዊ ምክክር ተብሎ ስብሰባ ሲደረግ የለም 100,000 አይሞላም ማለት ሊጀምሩ ይችላሉ ራሳቸው ተመልሰው። ከዛ አሁን ምንድነው ዋና ነጥብ ምንድነው የማስረዳው እያልኩ ነው ያለሁት ተጠንቶ ማለት ልክ እኔ ለምሳሌ የራሴን ጥናት በ research ነው የሰራሁት ለራሴ ማለት ስለ ሞተው ሰው ስለ አይደለም የሰራሁት እዛ ላይ ብዙ data አልነበረኝም። አሁንም ቢሆን just በእንትን ያነሳሁት እንጂ የጠራ ነገር አይደለም እዚህ ጋር እያወራ ያለሁት። መጽሐፍ ላይ የነበረው ጊዜ ታውቃለህ እስከ TDF መቀለ እስከሚገባ ነው። ከዛም አልፎ ይሄዳል። ግን የሟች ቁጥር ምናምን ብዬ ግን እንደዛ ለመጻፍ አልሞከርኩም። ገና ይህን በምሰራበት ጊዜ እነዚህ አሁን አንተ የምትለው እንኳን የ UN መግለጫ አምልጦኛል። ያን ያክል የተሟላ ነገር ስላልነበረኝ ወደዛ ነገር አልገባሁም። ግን ምንድነው ወደ መነሻ ስንመጣ ማለት ነው በቅንነት እንደዛ ለሚሉ ሰዎች ይሄ ነገር ክፍተት ይፈጥራል እና ቢረሳሳ ቢቀር የሚሉ ሰዎች እንዲያውም እንደዛ ስታረገው rumor ይሆንና አንተ ከምትፈልገው ወይም ደግሞ ሆኗል ከምታምነው በላይ በተጋነነ መልኩ ሊሆን ይችላል የሚወራ የሚሆነው። አንድ ማለት ያም አደጋ አለው። ከዛ ሰውዬ argument እንኳን angle ብነሳ Otherwise ግን እንደዚህ አይነት ነገር መዘገቡና መታወቁ ለቀጣይ ተመሳሳይ ክስተት ሊከሰት ሲል ማለት ወደ ዝንባሌ ወደዛ ሲሄድ ነገሮች እያመሩ መሆኑ ስታይ እድገቱ ለማስተዋል ይረዳል።